ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ሩዝና ምስር እንቀላቅላለን። የሚገርም ጣዕም ታገኛላችሁ፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ደግሞ አንዳንድ ጊዜ ውል ያላችሁ እንደሆነ ቀለል ያለ ምግብ መስራት ምናምን ያምራችኋል አለ እና ቤታችሁ አንድ የተራረፉ ነገሮች ሲኖሩ በመጠቀም የምታዘጋጁት ቆንጆ ከምስርና ከሩዝ ማዘጋጅላችሁ ምርጥ ምግብ አለ፣ እንዳያመልጣችሁ ተከታተሉኝ። እንግዲህ የምግብ አሰራሩ ዋነኛ ግብአቶች በተራ ተራ እንደሚከተለው እናስተዋውቃለን። የመጀመሪያው እንግዲህ የተፈጨ ቀይ ሽንኩርት አለ። ይህም በደንብ አድርገን ፈጭተን አዘጋጅተነዋል። ይህንም እንሰራበታለን። ሌላ ደግሞ ያዘጋጀላችሁ የተቀቀለ ሩዝ አለ። በስመቲ ቆንጆ ሩዝ አለ፣ ተቀቅሎ ተዘጋጅተዋል። ተቀቅሎ የተዘጋጀ ክክ ምስር አለ። ይህም እንግዲህ ከእንትኑ ጊዜ ወጥ መስራት ወይ ደግሞ አልጫ ወጥ እናደርገዋለን። ዛሬ ግን ከሩዝ ጋር እንዴት እንደሚጣፍጥ ትመለከታላችሁ። እናዘጋጃለን። እዚህ ጋር ደግሞ የተዘጋጀ ቲማቲም አለ። ይህን ቲማቲም ለዚህ ምግብ አሰራር ያስፈልገናል። እንዲሁ ደግሞ ሚጥሚጣ ቃሪያ ታስፈልገች፣ ቀጭኗ ቃሪያ ታስፈልገናለች። የለጥ ምግቡን ጣዕም የሚሰጣችሁ ይሄ ነው። አንዳንድ ጊዜ ተኮስ ያለ ምግብ ወይ ደግሞ አፋችሁ ላይ ቀሎ የሚገባ ምግብ ካስፈልጋችሁ በዚች ቃሪያ መጠቀም ትችላላችሁ ማለት ነው። ሌላ ግብአታችን ደግሞ በሶብላ ቅጠል ወይ basil ነው። እችንም በኋላ ከትፈን እንጨምራለን። የመጨረሻ ግብአታችን የምናደርገው ደግሞ ነጭ ሽንኩርት ነው። የተፈጨ ነጭ ሽንኩርት አለ። ይህን አድርገን ማዘጋጀላችሁ ቆንጆ ምግብ አለ። ተከታተሉ። በቅድሚያ እንግዲህ ቲማቲሙን በመክተፍ ነው የምጀምረው። ቲማቲም እንደዚህ አድርጋችሁ ፍሬውን ስለማልፈልገው እንደዚህ እናደርግና ሌላ ጊዜ ፈጭታችሁ ለሌላ ምግብ አሰራር መጠቀም ትችላላችሁ። ይህንን ፍሬውን ይፈጭና ምሳሌ ለሶስ ነገር ለቁሌት ነገር መጠቀም ትችላላችሁ። እንዲህ አድርገን ፍሬውን እናወጣዋለን። እንዲህ ካወጣን በኋላ በዚህ እንግዲህ እንደዚህ አድርቀን ከትፈዋለን። እንዲህ ካደረጋችሁ በኋላ ይሄ እንደዚህ ይከተፋል። በዚህ መልክ ካዘጋጀን በኋላ እዚህ ላይ እናስቀምጠዋለን። በኋላ ሰፋ ባለ ቦል ቆላቂ ያሳያችኋለሁ። እናደርጋለን። ቀጣይ ስራችን ነው ደግሞ አካችን ጸዳ ጸዳ ካደረግን በኋላ ቃሪያው እንደዚህ አንድ ሁለት ሶስት ፍሬ አዘጋጃለሁ። እንደዚህ አድርገን አይናችሁን ጨፈን አድርጋችሁ ከትፎ በጣም ቆንጆ ነው የሚሆነው። ቀጣይ ስራችን መጥበሻችንን እንጥላለን። ከጣድን በኋላ እንግዲህ ታርገን ሩዙን ምስሩን እንደምንቀላቅል ትመለከታላችሁ። ጠብቁ። ተመልሻለሁ። አሁን መጥበሻችን እንደዚህ ለኩሳለን። ከለኮስን በኋላ እንደዚህ ካደረግን በኋላ ሽንኩርት እዚህ ጋር ግማሹን እናደርጋለን። በዚህ አጋጣሚ እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረግ የደወል ምልክቷን መጫን እንዳትዘነጉ። ብዙ ጊዜ ደግሞ አዲስ ምግብ በምንሰራበት ሰዓት የማሳወቂያ መልዕክት እንዲደርሳችሁ እንዲሆን all የምትለውን ቃል ነካ በማድረግ ቤተሰብ ሁኑ። Like ማድረግ፣ share ማድረግ፣ ማጋራትን እንዳትዘነጉት። እንዲህ ካረጋችሁ በኋላ አንድ ሻይ ማንኪያ ነጭ ሽንኩርት እንጨምራለን። ከዛ በኋላ እንዲህ ያደርጋችሁ በዚህ ቅጠሉን በእጃችሁ እንድትሳቃችሁ መጨመር ውስጥ በሶብላ ቅጠሉ እንዲያርጋችሁ እንዲያገን ጨምሯለን። በጣም ደስ የሚል ቃና ያመጣላችኋል በሶብላ ሲገባ። ከከተፉን ቃሪያ ግማሿን ትንሽ ያክል እዚች ላይ ትጨምራላችሁ። እንዲህ ካደረግን በኋላ ምስር ይገባል። ምስርን ካደረግን በኋላ ትንሽ ቁንዶ በርበሬ ከላይም ሩዝ ጋር ከገባ በኋላ ስለምንከልስ ስለምንቀምም ሁለት ጊዜ የምንቀምመው ከሙን፣ ጨው እንዲያርገን ምስሩን ከሽንኩርቱ ጋር እንዲያርገን ካረጋችሁ በኋላ ሩዝ ይገባል። ሩዝ እንደዚህ ተደርጎ ከምስሩ ጋር ይለወሳል። እንዲያርጋችሁ ሩዙ ምስሩን አገናኘው እንዲያርገን ማለት ነው። አሁን ተጨማሪ ከሙን ከላይ እናደርጋለን። በጣም ፈጣን ቀላል የምግብ አሰራር ነው። ከዛ ጨው እንቀምሳለን። Wow ጨርሰናል። እንግዲህ አሁን ቲማቲም አለ፣ ሽንኩርት አለ፣ ቃሪያ ሙሱ፣ ሌላ ከላይ ማባያ ሶስ እናዘጋጅለታለን። ስንመለስ እሱን ቀላቅለን እዚህ ጋር ገብታ ሰርተን እንገናኛለን። ጠብቁ። እሺ እንግዲህ አሁን እዚህ ጋር እንደምትመለከቱት ቃሪያ አለ፣ ቲማቲም አለ፣ የሎሚ ጭማቂና እንዲሁም ደግሞ ሽንኩርት አለ። እነዚህን አንድ ላይ ቀላቅላቸዋለሁ ማለት ነው። እንደምትመለከቱት ቲማቲሙን እናደርጋለን። ከዛ በኋላ ሽንኩርት ትንሽ ታደርግበታላችሁ ላይ። ከዛ በኋላ ሚጥሚጣ ቃሪያ ይገባል። የሎሚ ጭማቂ፣ ትንሽ ጨው፣ ከዛ በኋላ የወይራ ዘይት እናደርግበታለን። እንደዚህ አድርገን ካደረጋችሁ በኋላ የወይራ ዘይቱን፣ ሽንኩርቱን፣ ቃሪያውን እንደዚህ ቆንጆ የሆኑ ቲማቲም፣ ቃሪያ፣ ሽንኩርትና በወይራ ዘይት አድርገናል። እንዲህ ካደረግን በኋላ ማቅረቢያ ሳህናችን ላይ ያዘጋጀነውን ሩዝ እና በጣም ደስ ሽታው ራሱ በጣም ደስ ይላል። ምስር እንግዲህ በሌላ መልክ አየናት ዛሬ ማለት ነው። ካደረጋችሁ በኋላ ያዘጋጀነውን ቲማቲም ታውታላችሁ ላይ wow በጣም የሚያምር ቆንጆ ምግብ አሰራር ነው። ደግሞ ልቅመሰው እስቲ።
ሩዙን ታጉ እንደዚህ አድርጋችሁ ከታች የሩዙ እና የምስሩ ጣዕም አለ። ከላይ ቲማቲሙ ቃር ተቀላቅሏል። የሚገርም ጣዕም ነው ያመጣው። ትወዱታላችሁ። ባካችሁ ቅመሱት። እኔ ዳይሬክተሬ cut ብሎኝ እስከምመለስ ወደ ምግብ እስከምመለስ በጣም ጓጉቻለሁ። በጣም ቆንጆ ምግብ ነው። ለዛሬ በቃ ጉርሻ ከሼፍ ዮናስ ጋር ይሄን ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ነው የምወዳችሁ። እስከዛው ቻው።